إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى آثره إلى يوم الدين، وبعد، فإن أصدق الكلام كلام الله والقرآن الكريم، وخير الهدي هدي رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. وبعد، أحبتي في الله، السلام عليكم ورحمة الله وبركاته. ثم ما بعد، يقول الله تعالى: أعوذ بالله من الشيطان الرجيم، وما خلقت الجن والإنس إلا ليعبدون. الله سبحانه وتعالى في سورة الذارية የሰው ልጆችም ይሁን ጂኖችን የፈጠርኳቸው እኔን ሊገዙኝ እንጂ ለሌላ ዓላማ አይደለም ይላል አላህ። ወሊዛሊክ አላሁ ስብሓነሁ ወተዓላ እንግዲህ ትልቅ የሆነ ተወዳዳሪ የሌለውን የሆነ መመሪያ ቁርአን ሰጥቶን፣ ከዛም ደግሞ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን እያለ ያላቸውን ነብይ ሰጥቶን፣ አላህ ስብሓነሁ ወተዓላ ከሃይማኖት ሁሉ ደግሞ እስልምናን መርጦልናል። ወሊላሂ አልሐምዱ ወልሚና። ታዲያ ሁላችንም በመጀመሪያ አላህ እስልምናን ስለሰጠን ሁላችን ልናመሰግን ይገባል። ወከዛሊክ የረሱሉላህ የዚህ የዓለም ሁሉ ለዓለም ሁሉ እዝነት አድርገን ነው የላክንህ ብሎ ያላቸው ለዓለም ፍጡሮች በሙሉ፣ በዓለም ላይ ላለ ፍጡር በሙሉ አዛኝ ለሆኑት ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡመት ስላደረገንም ምስጋና ልናመሰግን ይገባል። ወሊላሂ አልሐምድ። ሌላው እስልምናን መርጦልናል። ከዛም ደግሞ ቁርአንን ሰጥቶናል። ወሊላሂ አልሐምድ። መተዳደሪያ አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን ብሎ ማለት ነው። ወሊዛሊክ ታዲያ ይህንን ሶስት እድል ሁላችን ልንጠቀምበት ይገባል። በል ታዲያ ምን ይላል አላህ? እናንተ የሰው ልጆች ሆይ የፈጠርኳችሁ እኔን ልትገዙኝ እንጂ ለሌላ ዓላማ አይደለም ይላል። አስተማሪ ማንን አላከልን? ነቢ መሐመድ ሰለላሁ ዐለይሂ ወሰለም ላከልን። መመሪያ ደግሞ ህገ ደንብ ደግሞ ቁርአንን ላከልን። ግልጽ ነው። ከዛስ መተዳደሪያ የሆነ ደግሞ እምነታችንን ደግሞ ምን አደረገልን? እስልምናን። ኢነ ዲነ ዒንደላህ አልኢስላም። አላህ ዘንዳ ወይም እኔ ጋር ተመራጭ የሆነው እምነት እና ተቀባይነት ያለው ማለት ነው። ተቀባይነት ያለው እምነት እስልምና ብቻ ነው ይላል። ሌላው እምነት በሙሉ ውድቅ የሆነ ነገር ነው። ስለዚህ አልሐምዱሊላህ። ታዲያ ዛሬ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የተባሉት ነቢይ የእሳቸው ባለቤት የሆነችው እና ረሱሉላህ ሰለላሁ ዐለይሂ ወሰለም ዘንዳ በጣም በከፍተኛ ተወዳጅ የሆነች፣ በከፍተኛ ፍቅር የሚወዷት ስለሆነችው ባለቤታቸው፣ ለሙእሚኖች ደግሞ ለኛ እናታችን ስለሆነችው ስለ ድንቅየዋ እናታችን ታሪክ ዛሬ እናያለን ኢንሻአላህ። ይቺ ድንቅዬ የሆነችው እናታችን ከረሱል ሰለላሁ ዐለይሂ ወሰለም ባለቤቶች ወይም ሚስቶቻቸው በ10 አይነት ባህሪ የምትለይ እንደሆነች ያው አላህ ያስቀመጠ የተናገረላት ሴት ነች። እንደዚሁም ነቢዩ ሰለላሁ ዐለይሂ ወሰለም ካገቧቸው ሴቶች ሁሉ ልዩ የሆነች ሴት ነች እንደምታውቁት። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ሁላ ማንን ትወዳለሁ ተብለው ሲጠየቁም እሷን እቺን እናታችንን ተናግረዋል። ከዕለታት አንድ ጊዜ ታዲያ አንድ ጥያቄ ሁሌ ጥያቄ ትጠይቃቸው ነበር ነቢዩን ሰለላሁ ዐለይሂ ወአሊሂ ወሰለም። ስትጠይቃቸው እንደሚወዷትና እንደማይወዷት ብዙ ጊዜ ይወዱኛል እያለች ትጠይቃቸው ነበረ ለማረጋገጥ። እሷም ካለባት ፍቅር የተነሳ እወድሻለሁ ይሏታል። ነቢዩ ሰለላሁ ዐለይሂ ወሰለም ስራም ስትሰራ የምትሰራውን ነገር ያግዟታል።
ላኪን በጣም እሷ ተከታታይ የሆነ ጥያቄም ጊዜም ታቀርብላቸዋለች እና ከዕለታት አንድ ቀን እንደው ትወዱኛለሁ አንቱ የአላህ መልእክተኛ አለቻቸው። ነዓም፣ እንደው እንዴት አድርገው ነው የሚወዱኝ አሏት ብላ ጠየቀቻቸው። ከባድ ጥያቄ። ሲወዱኝ እንዴት አድርገው ነው የሚወዱኝ ስትላቸው እንደ ከናና አሏት። ከናና ማለት ያኒ የመናዊ ቃል ነው። ትርጉሙ የተቋጠረ ፌሮ ማለት ነው። ብረት፣ ሱብሃንአላህ፣ የተቋጠረ ብረት የሚፈታው አለ አይፈታም፣ የማይፈታ የሆነ ማለት ነው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ አንድ ጊዜ ምናልባት አንቺ እኮ እኔን በመልካም ነገር ስትቀበይኝና በፍቅር ስታይኝና በጥሩ እይታ ሳታይኝ ይገባኛል አሏት ነብዩ ሰለላሁ ዐለይሂ ወሰለም። እኔን ስትጣልኝና ሳትጣይኝ ስትቀሪ ስታኮርፊኝና ሳታኮርፊኝ አውቃለሁ አሏት። አንዴ እንዴት አድርገህ ታውቃለህ አለቻቸው። እኔ ሳትጣይ ስትቀሪ ምን እንደምትላቸው ታውቃለህ? ሱብሃንአላህ፣ አያችሁት ይህን ፍቅር ነብዩ ሰለላሁ ዐለይሂ ወሰለም ከባለቤታቸው ጋራ ባለቤታቸው ከእሳቸው ጋራ ምን አይነት የፍቅር ቃል ልውውጥ እንደሚያደርጉ እና እንዴት ታውቃለህ ስትል ወረብ መሐመድ በመሐመድ ጌታ ይሁንብኝ ትያለሽ አሏት ስትምል። አይ ያኮረፍሽ ጊዜ ደግሞ ወረብ ኢብራሂም ትያለሽ አላት። አላሁ አክበር፣ በኢብራሂም ጌታ ይሁንብኝ ብለሽ ትምያለሽ። አያችሁ ነቢዩላህ ኢብራሂም አለይሂ ሰላም ማለት ነው። እና ይህን አይነት ፍቅር በጣም የተለየ የሆነ ጭውውትም ይጨዋወቱ ነበር፣ ይነጋገሩ ነበር። ይቺ ሴት ታዳ ማን ትባላለች? እንደዚሁም ታላላቅ ሰሃባ በእስልምና ያላትም በሸሪዓው ላይ ደግሞ ከፍተኛ እውቀት የነበራት ስለሆነች ትላላቅ ሰሃባዎች ሳይቀሩ እሷ ጋራ እውቀት ፍለጋ ይሄዱ ነበረ፣ ይማሩም ነበር። እንደዚሁም ጅብሪል ዓለይሂ ሰላም አሰላሙ ዓለይኪ ብሎ ሰላምታ ያቀረበላት ናት። በቀጥታ ጅብሪል ዓለይሂ ሰላም ታላላቅ ሰሃባዎች እየሄዱ ሲማሩ ወኢዛ ሰአልቱሙሁነ ፈስአሉሁነ ሚን ወራኢ ሒጃብ ብሎ አላህ ሱብሓነሁ ወተዓላ ቁርአን እስከሚያወርድ ድረስ በቀጥታ ይነጋገሩም ነበር፣ ፊት ለፊት ማለት ነው። አላህ ሱብሓነሁ ወተዓላ ይህን አያ ካወረደ በኋላ ግን በመጋረጃ በምትጠያየቁ ጊዜ ዒልም ስትማማሩ ማለትም ወንድና ሴቶች ማለት ነው። ሴቶች ወንዶችን እንደምታስተምር እዚህ ጋር ይሄ ሐዲስ አለ። እናታችን አይሻ ረዲየላሁ ዐንሃ እንዳስተማረች ወከዛሊክ ወንዶችም ደግሞ ሴቶችን በምታስተምሩ ጊዜ ማንኛውም ሰው ምን አለ አላህ ሱብሓነሁ ወተዓላ ሚን ወራኢ ሒጃብ ከመጋረጃ ጀርባ ሆናችሁ ይላል። ማለትም በመካከላችሁ እይት መተያየት ሳይኖር ማለት ነው። ባረከላሁ ፊኩም። እቺ ሴት ታዳ ማናት? በጀነት ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን እንደዚሁም በጀነትም ሚስታቸው እንደምትሆንም ነግረዋታል። በዱንያ ብቻም ሳይሆን በጀነትም ሚስታቸው እንደምትሆን ነግረዋታል ማለት ነው። ግልጽ ነው። ይቺ ሴት እንደዚሁም በመናፊቆች ሙናፊቃኖች በአመንዝራለች በሚል በአሉባልታ ወሬ ሲያሟትና ለእንደዚህ አይነት የብልግና ወሬ በሚያስወሩባት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እስከሚያኮርፉ ድረስ ሲደርሰው ያ ወሬው ተዛምቶ ተዛምቶ ማለት ነው። እቺ ሴት አላሁ ሱብሓነሁ ወተዓላ ንጹህ እንደሆነች ቀጥታ ቁርአን በማውረድ ለነቢዩ ሰለላሁ ዐለይሂ ወሰለም የእሷን ሐቀኝነት ያን ድርጊት እንዳልፈጸመችው አላህ በቁርአን ያረጋገጠላት ናት። ማናት? ብርቅየዋ እናታችን አዒሸት ቢንት አቡበክር ትባላለች። አላሁ አክበር። እንኳንም የኛ እናት የሆነች እናታችን አይሻ ረዲየላሁ ዐንሃ በጣም ታዳ አላህን የመፍራቷ ያ በጣም ከባድ ስለነበረ አላህን የምትፈራው በጣም በታላቅ ፍርሃት ስለነበረ የተለያዩ ምኞቶችን ትመኝ ነበረ። ምን በሚል አላህን ስብሓነሁ ወተዓላ በጣም ከመፍራቷ የተነሳ አላህን የምትገዛ ትልቅ ባሪያ ስለነበረች ምን ትል ነበር? አላህ ሰው አድርጎ ከሚፈጥረኝ ድንጋይ ወይም አፈር ባደረገኝ ትል ነበር። ድንጋይ ወይም አፈር አድርጎ በፈጠረኝ ነበር ትላለች። እንደዚሁም ቅጠል ወይም ሳር ባደረገኝ ነበር ትል ነበር። ቅጠል ወይም የሆነ ሳር ነገር ባደረገኝ ነበር። እንደዚሁም ባልተፈጠርኩም ትል ነበር። እናታችን አይሻ ረዲየላሁ ዐንሃ ባልተፈጠርኩ አላህ ሱብሓነሁ ወተዓላ ምን ነው ባልፈጠረኝ ኑሮ እንስሶችንም ትመኝ ነበር። يا ليتني كنت ترابا፣ ነገ يوم القيامة ሁሉም እንትኖች በሚሰበሰቡ ጊዜ كنت ترابا يعني አፈር ሁኑ በሚባለው ጊዜ ያንን ነገር እሷ ምን ታደርግ ነበረ? ምንም ጥያቄ እንዳይኖርባት ማለት ነው። እንደው ከጀሃነም ወይም ከአላህ ስብሓነሁ ወተዓላ ቁጣ ነፃ ለመሆን፣ ነጃ ለመሆን አላህ የማይጠይቃቸውን አካሎች ከእንደዛ አድርጎ ፈጥሮ በነበር፣ እንዳውም ባልተፈጠርኩም በነበር እያለች ትመኝ ነበር። የረሱል ሰለላሁ ዐለይሂ ወሰለም ሚስት ሁና ተመልከቱ። ጅብሪል ዐለይሂ ሰላም አላሁ ስብሓነሁ ወተዓላ ለራሱ በመሐባ እንግብግብ የሚልላቸው ነቢይ ሚስት ሁና ይህን ትመኝ ነበር። እንደዚሁም እቺ ኸዲጃ ረዲየላሁ አንሃ እንግዲህ እንደምታውቋት አይሻ ረዲየላሁ አንሃ ከእናታችን ኸዲጃና ከፋጢመቱ ዘህራ ወይም አንጸባራቂዋ ማለት ድንቅያዋ የነቢ ሰለላሁ ዐለይሂ ወሰለም ልጅ በጣም የሚወዷት የዓሊ ብን አቡ ጣሊብ ባለቤት የሆነችው ከሷ ቀጥላ እንግዲህ በእስልምና ከፍተኛ ስፍራን የምትይዝ ድንቅ ሴት እችው እናታችን አይሻ ረዲየላሁ አንሃ ናት። ጠንካራ ስብዕና የነበራት እንደዚሁም በማህበራዊ ከሰዎች ጋርም የነበራት ግንኙነት በጣም መልካም የነበረ ግልጽ ነው። በፖለቲካዊም ይሁን በኑሮም ይሁን በጦር ሜዳ አይሻ እናታችን አይሻ ረዲየላሁ ዐንሃ በጦር ሜዳ ውስጥ መሪ ነበረች። እንግዲህ ዋና ዋና የእሷን ታሪኮን አጠር ባለ ለማቅረብ ፈልጌ ነው ኢንሻአላህ እያጣደፍኳት ያለሁት፣ ሁላችሁም ሳሰለችሁት እንድትረዱት በሚል ነው ውዶቼ። እና እናታችን አይሻ ረዲየላሁ ዐንሃ በጣም ጦር ሜዳ ሁላ ሄዳ ጦርም ትመራ ነበረ። በጣም እንግዲህ ነቢ ሰለላሁ ዐለይሂ ወሰለም በዘመቱበት ሁሉ ከፍተኛ ፍላጎት የነበራት ጦር ሜዳም ለመሄድ ነቢ ሰለላሁ ዐለይሂ ወሰለም የሚያደርጉትን ማንኛውንም እንቅስቃሴ እሷ ለመኻደም እሷ ለመሸፈን ትልቅ ትግል የነበራትና የመሪነት ስፍራ የነበራት እናታችን ናት ማለት ነው። እናታችን ታዲያ በ58ኛ ዓመተ ሂጅራ ነው በወርሃዊ ረመዳን ላይ ነው ከዚህ ዓለም በሞት የተለየችን ማለት ነው። አላህ ስብሓነሁ ወተዓላ አብዝቶ እንግዲህ ደረጃዋን ከፍ አላህ ያድርግላት። ሁላችን ታዲያ ከዚች ከእናታችን ሴቶች እንደምታውቁት ወንዶችም ሴቶችም ከዚች ድንቅ እናታችን ልንማር ይገባናል። ሰለፉን ሷሊሕ ሪድዋኑላህ ዐለይሂም አጅመዒን የሚከተሉት የዐቂዳ መርህ በጣም ድንቅ የነበረ ነው። ግልጽ ነው። አላህን ስብሓነሁ ወተዓላ አብዝተው የሚፈሩ ነበሩ። አላህን አብዝተው ዒባዳ የሚያደርጉ ነበሩ። አላህን አብዝተው ዒባዳ ከማድረግም ተጨማሪ ለአላህ ስብሓነሁ ወተዓላ ካላቸው ፍርሃት የተነሳና ጉጉት የተነሳ እምን ድረስ ይመኙ ነበር? ባልተፈጠርኩኝ እስከ ማለት እንደዛ እንኳ ዒባዳ እያደረጉ ህይወታቸውን፣ ጊዜያቸውን፣ ሩሃቸውን ሳይቀር ለሰይፍ እየሰጡ ጦር ሜዳ እየተዋጉ በእራብ እንደምታውቁት እናታችን አይሻ ረዲየላሁ ዐንሃ ይህ ብቻ አይደለም ታሪኳ። አንድ ጊዜ እንግዲህ ኻዳማ ስትናገር ጾመኛ ሁና ሀዲያ መጥቶላት ያ የመጣላትን ሀዲያ ለሚስኪኖች ሰታ ሰታ የማፍጠሪያ የሚሆን ነገር ላዘጋጅልሽ ብዬ ሄጄ ስጠይቃት እቤት ምንም እንደሌለ ባስታውስ ኑሮ 2 ዲናሮችን እንኳ አስቀር ነበር ትላለች፣ ወይም 2 ቴምሮችን። አያችሁ፣ እዚህ ድረስ ነበረች። በጣም ቸር የነበረች ዒባዳ ብቻ አይደለም፣ ዒባዳዋ ሁሉም ካሚል የሆነ ነው። በሰደቃውም፣ በዚክሩም፣ በቲላወተል ቁርአኑም፣ በማስተማሩም፣ በጅሃዱም፣ ባለቤቷ እንደገና ደግሞ በመኻደም ነቢዩ ሰለላሁ ዐለይሂ ወሰለምን ወከዛሊክ ቅያመ ለይል በመስገድ በሁሉም ላይ የነበረች ሴት ነበረች እና ከእናታችን ታዲያ ሁላችን ልንማር ይገባል እላለሁ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነ ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።